ዛሬ ልዩ ቀን ነው። ይሄ የንባብ ባህልን በማዳበር የትምህርት ጥራታችንን ለማረጋገጥ አገር አቀፍ የንባብ ሳምንት በወራቤ ከተማ ያው እነሆ ዛሬ ይፋ ይደረጋል። ይሄ የነገው መሪዎች፣ የነገ ሀገር ተረካቢዎች ከማንበብ ውጭ ሊፈጠሩ አይችሉም። ስለዚህ ይሄ ፕሮግራም እኛን መርጣችሁ በዚህ ሁኔታ በደማቅ ስነ ስርዓት እንዲከበር ወጪውንም እና ምርጫችሁም እኛ ስላረጋችሁ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎትን እጅግ አድርጌ በራሴና በዞኑ ስም ማመስገን እወዳለሁ። የዳበረ ትውልድ ሲኖረን ዜጎች ቋንቋቸውን፣ ባህላቸውን፣ ታሪካቸውን፣ እውቀታቸውን፣ ልምዳቸውንና አጠቃላይ ኢኮኖሚውን ማዳበር የሚችሉበት ትልቅ እድል የሚፈጠር ስለሆነ በዚህ ሂደት ጠንካራ ሀገር ትገነባለች። የንባብ ባህል ያደገ ትውልድ ሲኖረን፣ የተሻሻለ የንባብ ባህሉ ያደገ ሲሆን ሁሉ አቀፍ ለውጥ ለማምጣት ወሳኝ አቅም ያለው ሆኖ የሚወጣበት እድል ከፍተኛ ነው። ይህንኑ ለማጠናከር በሀገር አቀፍ ደረጃ የንባብ ሳምንት እየተከበረ ነው። እነሆ ዛሬ በእኛ በዞናችን ዋና ርዕሰ ከተማ ወራቤ ይህንኑ በደማቅ ስነ ስርዓት እናከብራለን። ይህን ስናደርግ በአጠቃላይ ማህበረሰብን ለማገልገል፣ በሀገር ለውጥ ለማምጣት፣ ራስን ለመለወጥ የንባብ ባህል ማዳበር ወሳኝነት ያለው በመሆኑ ነው። ሁሌም እንደሚባለው መጽሐፍት የበለጠ ጠቢብ ያደርጋል። ማንበብ ሙሉ ሰው ያደርጋል። ይህ የሚሆነው አስተሳሰባችን፣ የማንበብ ችሎታችን እያደገ ሲመጣ ራሳችን የምናሻሽልበት፣ ስሜታችንን የምንገዛበት፣ ስሜታችንን የምናውቅበት፣ የሌሎችን ስሜት የምንረዳበት፣ የላቀ ስብዕና ያለው ትውልድ ሆነን እንድንወጣ በእጅጉኑ ንባብ ጠቃሚ ስለሆነ ነው። በተለይ እንደምታውቁት ስፖርት፣ የተመጣጠነ ምግብ ሰውነትን እንደሚያጠነክረው ሁሉ ንባብ አእምሯችንን ያጠነክራል። ንባብ የአእምሮ ጤንነት ብልጽግና እንዲመጣ ትልቅ እገዛ ያደርጋል። በተለይ በአሁኑ ዘመን አብዛኛው ትውልድ ወደ ሞባይልና ወደ ቴሌቪዥን፣ ወደ ቪዲዮዎች በሄደ ቁጥር ከመጽሐፍት እየራቀ መጥቷል። ይሄ ትውልዱ አርቆ እንዳያስብ፣ የራሱን አቅምና ስሜቱን እንዳይረዳ፣ የሌሎች አስተሳሰብና የሌሎች ስሜቶች እንዳይረዳ አድርጎታል። የንባብ ባህላችንን የማሳደግ ጉዳይ ጊዜ የምንሰጠው አይሆንም። ስለዚህ በቀጣይ ይሄ እንዲፈጠር የንባብ ባህልን የሚያሳድጉ ምቹ ሁኔታዎች መፍጠር ይኖርብናል። አንዱ በየደረጃው ቤተ መጽሐፍትን የማመቻቸት ጉዳይ ነው። አንድ ነገር ልምድና ባህል እንዲሆን ካስፈለገ ለዜጎች ቅርብ መሆን አለበት። የንባብ ባህል ይደግ ብቻ ስላልን ሊያድግ አይችልም። ለዚህ ምቹ ሁኔታ መፍጠር በመንግስት በህብረተሰቡም የተጣለ ድርሻ ስለሆነ ቀጣይነት ባለው መልኩ ቤተ መጻሕፍትን የማቋቋም፣ ያሉ ቤተ መጻሕፍት በቂ መጻሕፍት እንዲኖራቸው የማድረግ፣ በዚህ ሂደት ደግሞ የበለጠ ግንዛቤ ኖሯቸው እንዲሰሩ የማድረግ ጉዳይ ትኩረት ሰጥተን የምንሰራ ይሆናል። እነሆ በዛሬው ቀን ይህንኑ ለማጠናከር በሃይማኖታችን በጣም እውቀትን መፈለግ፣ ማንበብ ትልቅ ቦታ ያለው ነውና በዚህኛው ቀጥታ ያለው አደባባይ ታውቁታላችሁ። ያልቾ መንገድ የሚያገናኝ፣ ቀጣይ የኢንዱስትሪ ዞኑን የሚያገናኝ ትልቁ አደባባይ እቅራ አንብብ አደባባይ ብለነዋል። ይሄ በትልቁ በመጽሐፍት ቅርጽ ያለው ማንበብን የሚያበረታታ በቅርብ ቀን ትልቅ ምልክት እናደርጋለን። ማንበብ ባህላችን እንዲሆን፣ በማንበብ የሚያምን ትውልድ እንዲሆን፣ በማሰብ በምክንያታዊነት የሚያስብ ትውልድ እንዲሆን የዛሬውን ቀን በማስመልከት ይህን ማስታወሻ አድርገናል።